ጥያቄ፣ ባለቤቴ ዝሙት ሰርታ ይቅርታ ጠየቀችኝ። እኔም በንዴት ንካሑን አወረድኩት። እሷም በሁኔታው በመጸጸት ራሴን አጋልጬልህ እንዲህ ትፈታኛለህ ብላ አዘነች። ስለዚህ ጥፋቷን በማመኗ ይቅርታዋን መቀበል አለብኝን? እስኪ ከሸሪዓ አንጻር ይመልሱልኝ። እኔ ከባድ ወንጀል ነው ብዬ አልቀበልም ብያለሁ። ምክንያቱም ችግሩ የተፈጸመው በረመዳን ወር ውስጥ ከካፍር ወንድ ጋር ነው የሚል ጥያቄ ነው። ነስአሉላህ ሰላመተ ወልዓፊያ ወነስአሉላህ አን ዩስሊሐ ሓለና ወሓለ ኡመቲና ወአን የሩደና ኢለይሂ ረደን ጀሚላ። ይህ እጅግ በጣም የሚያስደነግጥ፣ የሚያሳዝን፣ የሚከብድ ነገር ነው። አንዲት ሴት ባለትዳር ሆና ዝሙት መስራቷ ላጤ ሆና ወይም ፈት ሆና እንደምትሰራ ሴት አይደለም። አላህ ተባረከ ወተዓላ በሐላሉ ስላብቃቃት። ይህ ማለት ደግሞ ባለትዳር ያልሆኑ ዝሙት ይስሩ ማለት አይደለም። የጀሃነም ደረጃዎች እንደሚበላለጡት ሁሉ ለጀሃነም የሚያበቁ ወንጀሎችም ጸያፍነታቸው ይበላለጣል። ወይላ ዝሙት ለሁሉም ሐራም። አግብቶ ግን ሲሰራ አንድ ሰው ሐራምነቱ የከፋ ይሆናል። ሊጠብቃቸው ሊንከባከባቸው የሚገባ ጎረቤቶቹ ላይ ሲሆን ደግሞ ዝሙት የፈጸመው እንደዚሁ ይበልጥ የከፋ ይሆናል አላህ ዘንድ ተባረከ ወተዓላ። ወሀከዛ ባለትዳር ከመሆኗ ጋር ዝሙት መፈጸሟ በጣም የሚከብድና የሚያስጠላ ከመሆኑ ጋር ይሄን ጸያፍ ወንጀል የፈጸመችው ከካፊር ወንድ ጋር ሲሆን እጅግ በጣም የከፋና ይበልጥ አላህን ተባረከ ወተዓላ የሚያስቆጣ ይሆናል። لا هن حل لهم ولا هم يحلون لهن ብሏል። በኒካህ እንኳ ለሙስሊም ሴት ካፊር ወንድ አይፈቀድላትም። ሊነካት ልትነካው አይገባም። እነዚህ ሁሉ ስህተቱን እጅግ በጣም ከባድ ያደርጉታል። ሆኖም ويتوب الله على من تاب፣ ተውበቱን አሟልቶ ጸጽቶ የተመለሰን ሰው ሁሉ አላህ ተባረከ ወተዓላ ይቀበላል። وإني لغفار لمن تاب وآمن وعمل صالحا ثم اهتدى ብሏል። ተውብቶ ሁኔታውን አስተካክሎ መልካም ስራ ሰርቶ ከዛ በኋላም ዲኑ ላይ ቀጥ ያለን ሰው ሁሉ እንደሚምር አላህ ተናግሯል። በመሆኑም ባለቤትህ ተውበቷ ካማረ፣ ዲኗ ላይ ቀጥ ካለች፣ በሰራችው ወንጀል የመጸጸት ምልክቶች ከታዩባት፣ ሁኔታውም ከቀድሞ ይልቅ ጥሩ ሆኖ ከተገኘና ከታየ ይቅር ብትላት ምንም ችግር የለም። ተውበቷ ትክክል እስከሆነ ድረስ፣ ይሄን እስካየህ እስካመንክበት ድረስ፣ ዲኗ ላይ ከድሮ የተሻለ ጥንካሬ ኢስቲቃማ ከታየባትና ከሌላ ጊዜ የተሻሉ ዒባዳዎችን የምታደርግ ከሆነ። አብዛኛውን ጊዜ እንዲህ አይነት ችግር የሚፈጠረው ወይም ባል የሚስቱን ሐቅ ባለመጠበቁ ነው፣ አሊያ ደግሞ እሷ ዲኗ ላይ ደካማ በመሆኗ ነው። ዞሮ ዞሮ ሁለቱም ጥፋቶች ወደ አንተ ነው የሚመለሱት። እማ የባለቤትህን የአልጋ ሐቅ አለመጠበቅህን፣ አላህ ተባረከ ወተዓላ ውስጧ ላይ የፈጠረውን ስሜቷን ባለማርካትህና የምትፈልጋቸው ነገሮችን ባለማሟላትህን፣ ወኢማ ዲኗ ላይ እምነቷ ላይ ደካማ መሆኗን እያየህ መጥፎ ነገር እየሰራች መጥፎ ነገር እያየች አይተህ ማጽደቅህ ነው ለዚህ ያበቃት። ከአጅነቢ ወንድ ጋር ሲጀምር ያላት ግንኙነትና ቀረቤታ ጥሩ አለመሆኑን ካወክ ቀድመህ ማስተካከል ያንተ ግዴታ። ሚስቱ ላይ፣ ሴት ልጁ ላይ፣ እህቱ ላይ የማይቀና ጀነት አይገባም ተብሏል ዲናችን ላይ። ደዩት ልትሆን አይገባም። ዋና ምክንያት ሊባሉ የሚችሉ ለእንዲህ አይነት ስህተትና ኺያና ምክንያት ሊባሉ የሚችሉት እነዚህ ናቸው። ሌሎች ምክንያቶች ሊኖሩ ይችላሉ። በእርግጥ ምንም እንኳ ምክንያት ቢደረደር ሴት ልጅ ዝሙት ልትሰራ፣ የባሏን ክብር አልጋ ልታስደፍር፣ ልታቆሽ በጭራሽ አይገባም። ያደረገችም እንደሆነ ቅጣቷ የከፋን፣ አማናን ያለመጠበቅ መጨረሻው ውርደትም። መፍታቱን ወይም መመለሱን በተመለከተ ከላይ እንደተገለጸው ተውበቷ ካማረ፣ ከልቧ ተወብታለች ካልከና የመተውበት ምልክቶች ከታዩባት ለአላህ ብለህ ሰትረህ ብታኖራት አላህ ይሰትርሃል። ኸይር ነው፣ መልካም ነው እንላለን። ተውበቷ ካላማረ፣ በምታየው ነገርም ካልረካና ካልተደሰትክ መፍታቱ የተሻለ ሊሆን ይችላል። ነስአሉላህ።